ጤና ይስጥልኝ ተመልካቾቻችን፣ ይህ የአእምሮ ቴሌቪዥን ነው። የግንቦት 18 ቀን የ7 ሰዓት ዜናዎችን ይዘንላችሁ መጥተናል። በመጀመሪያም አርዕስተ ዜና። ናይጄሪያና ኢትዮጵያ ሽብርተኝነትና ኢ ህገ መንግስታዊ የስርዓት ለውጥ ላይ ለመወያየት ቀን መቁረጣቸው፣ የባቡር መንገድ ኤሌክትሪክ ስርቆት በ19 እጥፍ ጨምሯል መባሉ፣ ሩሲያ ያለባትን የውጭ ሀገራት ዕዳ በራሷ ገንዘብ ሩብል እንደምትከፍል መግለጻቸው ዋና ዋና ዜናዎቻችን ናቸው። ኢትዮጵያና ናይጄሪያ በሚቀጥለው ወር በተለያዩ ጉዳዮች ላይ ሊመክሩ ነው ተባለ። ኢትዮጵያና ናይጄሪያ በተለያዩ ጉዳዮች ላይ ለመምከር በሚቀጥለው ወር በአዲስ አበባ የሚኒስትሮች የጋራ ስብሰባ ሊያደርጉ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት በናይጄሪያ ያደረጉትን ይፋዊ የስራ ጉብኝት ተከትሎ ነው መርሃ ግብሩን ለማከናወን ከስምምነት የተደረሰው። የሁለቱ ሀገራት መሪዎች በኢኮኖሚ፣ በንግድ፣ በሳይንስና ቴክኖሎጂ፣ በማዕድን ስራና በሌሎችም ዓለም አቀፍ የሁለትዮሽ ጉዳዮችን ለማጠናከር መስማማታቸውን የናይጄሪያ ብሔራዊ መገናኛ ብዙኃን ዘግቧል። ስለ ሁለቱ ሀገራት ግንኙነት አስተያየት የሰጡት በኢትዮጵያ የናይጄሪያ አምባሳደር ቪክቶር አዴሌክ በኢትዮጵያና ናይጄሪያ መካከል ያለው ግንኙነት ጠንካራ መሆኑን ገልጸው ሁለቱ ሀገራት ወደፊትም ቢሆን የጋራ ጥቅም ላይ በትኩረት ይሰራሉ ብለዋል። ጠቅላይ ሚኒስተሩ የናይጄሪያ ጉብኝታቸውን አጠናቀው የኢኳቶሪያል ጊኒ ዋና ከተማ ማላቦ በሚደረገው የአፍሪካ ሕብረት ልዩ ስብሰባ ላይ እንደሚሳተፉም ታውቋል። ስብሰባው በአፍሪካ አህጉር እያቆጠቆጠ በመጣው ሽብርተኝነት፣ ኢ ህገ መንግስታዊ የስርዓት ለውጥና ሰብአዊ ድጋፍ ላይ ይመክራል ተብሎ ይጠበቃል። ለ22ኛ ንስር እግረኛ ክፍለ ጦር ሰማዕታት የመታሰቢያ ሐውልት ግንባታ የመሰረት ድንጋይ ተቀመጠ። የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለ22ኛ ንስር እግረኛ ክፍለ ጦር ሰማዕታት የመታሰቢያ ሐውልት ግንባታ የመሰረት ድንጋይ አስቀመጡ። ጠቅላይ ኢታማዦር ሹሙ የመሰረት ድንጋዩን ያስቀመጡት በክፍለ ጦሩ ግቢ እየተካሄደ በሚገኘው የሰራዊቱ እውቅና አሰጣጥ መርሃ ግብር ጎን ለጎን ነው። ሐውልቱ የሚገነባው የክፍለ ጦሩ አባላት ለኢትዮጵያ ሰላም መጠበቅ የከፈሉትን መስዋዕትነት ለመዘከር መሆኑን የክፍለ ጦር አዛዥ ብርጋዴር ጄኔራል ሰይፈ ኢንጊ በወቅቱ ገልጸዋል። በተጨማሪም ቤተ መጻሕፍትና ሌሎች ለሰራዊቱ የሚሆኑ የመዝናኛ ህንጻዎችን እንደሚያካትትም አዛዡ አስረድተዋል። በባቡር የኤሌክትሪክ መሰረተ ልማቶች ላይ የሚፈጸሙ የስርቆት ወንጀል አሳሳቢ ደረጃ ላይ መድረሳቸው ተገለጸ። ከ26 ሚሊዮን ብር በላይ የሚገመት ኪሳራ እስካሁን ደርሷል። ለአዲስ አበባ ከተማ ቀላል ባቡር ትራንዚት አገልግሎት በተዘረጉ የኤሌክትሪክ መሰረተ ልማቶች ላይ የሚፈጸሙ የስርቆት ወንጀሎች አሳሳቢ ደረጃ ላይ መድረሳቸውን የአዲስ አበባ ቀላል ባቡር ኤሌክትሪክ ኃይል አቅርቦት ማስተባበሪያ ገለጸ። ስራ አስኪያጁ ቡልቱማ ቂጣታ እንዳሉት ለባቡር በተዘረጉ የኤሌክትሪክ መሰረተ ልማቶች ላይ የሚፈጸሙ የስርቆት ወንጀል የአገርን ኢኮኖሚ ወደ ኋላ ከማስቀረቱም በተጨማሪ በከተማዋ ያለውን የባቡር ትራንስፖርት አገልግሎት እያስተጓጎለ ነው። በ2013 በጀት ዓመት ብቻ በዚሁ የቀላል ባቡር መስመር ላይ በተዘረጋ የኤሌክትሪክ መሰረተ ልማቶች ላይ በተፈጸመ የስርቆት ወንጀል 1,293,350 ብር የሚገመት ርዝመቱ 1055 ሜትር የኤሌክትሪክ ኬብል ስርቆት እንደተፈጸመ ቡልቱማ አስታውቋል። በ2014 በጀት ዓመተ ምህረት 24,800,728 ብር በላይ የሚገመት ርዝመቱ 15,347 ሜትር የኤሌክትሪክ ኬብል ስርቆት መፈጸሙን ጠቅሰዋል። በአጠቃላይ ከ2013 ጀምሮ እስካሁን ድረስ 16,402 ሜትር የሚረዝም የኤሌክትሪክ ማስተላለፊያ ኬብል ስርቆት ተፈጽሞ 26,094,075 ብር የሚገመት ኪሳራ በተቋሙ ላይ መድረሱን ጠቁመዋል። ሩሲያ ያለባትን የውጭ ሀገራት ዕዳ በራሷ ገንዘብ ሩብል እንደምትከፍል አስታወቀች። ሩሲያ ያለባትን የውጭ ሀገራት ዕዳ በራሷ መገበያያ ገንዘብ ሩብል እንደምትከፍል አስታውቃለች። የሩሲያ ምክር ቤት ዱማ ሊቀመንበር የሆኑት ቬይቺስላቭ ቮሎዲን በቴሌግራም በሰጡት አስተያየት ሩሲያ ያለባትን የውጭ ዕዳ በሩብል ለመክፈል መዘጋጀቷን አስታውቀዋል። ሊቀመንበሩ አክለውም ለሁሉም ፈንዶች የሚያስፈልጉ ክፍያዎችን በሩብል ለመክፈል ዝግጅት መደረጉንም አስታውቋል። ሩሲያ ከዚህ ውሳኔ ላይ የደረሰችውም የአሜሪካ ግምጃ ቤት ባሳለፍነው ማክሰኞ ሩሲያ በአሜሪካ ባንኮች በኩል የምትፈጽመው የውጭ ዕዳ ክፍያ ፍቃድ መሰረዙን ተከትሎ ነው። የአገሪቱ ፋይናንስ ሚኒስቴር በሰጠው መግለጫም ሩሲያ ዕዳዋን ለመክፈል በቂ ገንዘብ አላት፣ ያሉባትን ዕዳዎች በሩብል ለመክፈል ሙሉ ዝግጁ ነች ብለዋል። አሁን ላይ ሩብል ከሌሎች ሀገራት ገንዘብ ጋር ያለው ምንዛሬ የተረጋጋ መሆኑንም ተናግረዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሩሲያ ኢኮኖሚ ከምዕራቡ ዓለም የተጣለውን የማዕቀብ ውርጅብኝ መቋቋሙን ገልጸዋል።
በያዝነው ሳምንትም የሀገሪቱ የፋይናንስ ሚኒስተር ቀደም ሲል ኩባንያዎች ከሚያከናውኑት ሽያጭ 80 በመቶውን በውጭ ምንዛሬ እንዲያከናውኑ የተጣለው መመሪያ ማሻሻያ መደረጉን መግለጹን አስታውሰዋል። የሩሲያ ኩባንያዎች ምርታቸውን ሲሸጡ 50 በመቶውን ብቻ በውጭ ምንዛሬ እንዲያደርጉ ተወስኖላቸዋል። ሩሲያ ነዳጅን በውጭ ሀገራት መገበያያ ገንዘብ ሳይሆን በራሷ ሩብል እንደምትሸጥ መግለጿም የሚታወስ ሲሆን፣ ይህንን ተከትሎም በርካታ የአውሮፓ ሀገራት የሩብል ሂሳብ መክፈት መጀመራቸውና ነዳጅን በሩብል ለመግዛት መስማማታቸውም ይታወሳል። የሩሲያ ወታደሮች አስክሬን ኬቭ አቅራቢያ ተጥሎ ተገኘ። በዩክሬን ዛቫላሊቪካ በተሰኘው መንደር ውሾች አስክሬኖች ያሉበትን ስፍራ ደጋግሞ በመቆፈራቸው የአካባቢው ነዋሪዎች ጉዳዩን ለአስተዳዳሪዎች አመላክተዋል። ይህንንም ተከትሎ የዩክሬን ወታደሮችን ያቀፈ ቡድን በስፍራው ተገኝቶ ፍተሻ ሲያደርግ የሩሲያ ወታደር መሆኑን በደንብ ልብሱ የተረጋገጠ አስክሬን አግኝተዋል። በተደረገው ተከታታይ ፍተሻም ከዩክሬን ዋና ከተማ አቅራቢያ በምትገኘው መንደር ተጨማሪ የሩሲያ ወታደሮች አስክሬን የተገኘ ሲሆን፣ ወታደሮቹ ኬቭን ለመቆጣጠር ተሰማርተው ያልተሳካላቸው ናቸው ተብሏል። ታዲያ እንደ ዩክሬን ገለጻ ሩሲያ የወታደሮቿን አስክሬን ለማንሳት ብዙም ፍላጎት አላሳየችም። አስክሬኖቹ ከነበሩበት አካባቢ የተነሱ ሲሆን ወደ ዩክሬን የሩሲያ ወታደር አስክሬኖቹ ወደምታሳርፍበት ተንቀሳቃሽ የአስክሬን ማቆያ ውስጥ አርፈዋል። እነዚህ አስክሬኖች በተጠቀለሉበት ፕላስቲክ ላይ ቁጥሮች የተጻፈባቸው ሲሆን፣ በስፍራው የነበሩ የቢቢሲ ዘጋቢዎች በሁለት የአስክሬን ማቆያዎች ውስጥ ቢያንስ 137 አስክሬኖችን ተመልክተዋል። ዩክሬን የአስክሬኖችን ማንነት ለመለየት እያጣራች ሲሆን፣ ከአንዳንድ ሟቾች የተገኙ የባንክ ካርዶችና የሩሲያ ወታደር የሚያንጠለጥሉ መለያዎች ላይ ምርመራ እያደረገች ነው። ቢያንስ እነዚህ ለቤተሰቦቻቸው የመላክ እድል አላቸው ብሏል ጉዳዩን እንዲያስረዳ የተመደበው ሰው። ሰውየው ተገኘ ያለውን የሩሲያ ጦር አርማ ያለበት ቲሸርትንም አመልክቷል። ሩሲያውያን የራሳችንን አንጥልም የሚል በኩራት የሚገልጹት መፈክር አላቸው። ይህ መፈክር ሩሲያ በዩክሬን ለፈጸመችው ወረራ ፕሬዚደንት ፑቲን እንደ ምክንያት የሚያቀርቡት ነው። ወታደሮቻቸውን አይፈልጓቸውም፣ እዚህ ጥለዋቸው ሸሽተዋል ሲሉ ኮሎኔል ቮልዲሚር ሊያሚዛን የተባሉ የዩክሬን የጦር መኮንን ለቢቢሲ ተናግረዋል። ተመልካቾቻችን፣ ለቀን 7 ሰዓት ይዘንላችሁ የመጣነው ዜና ይህንን ይመስል ነበረ። በምሽት 1 ሰዓት ዜና ተመልሰን የምንገናኝ ይሆናል። ስለነበረን ቆይታ አመሰገንን። ሰላም።